የሚያውቁት በጠራቢነቱ ነው። ይሄ ጠራቢው ማ? ኢየሱስ የማርያም ልጅ። ወንድሞቹን እናውቃቸዋለን። አራት ሰዎች ጠሩ። የእህቶቹ ቁጥር አልተነገረም። አናውቀውምን? ከየት አመጣው ይህንን ጥበብ እያሉ ተሰናከሉበት ይላል። ኢየሱስም ሊሰራ አልቻለም። ለምን? ምርምሩ ውስጥ ስለገቡ። ስለዚህ ወንድሞች እንዳሉት የአገሩ ሰዎች ምስክሮች ናቸው። ማርያምም እንደ ማንኛውም ሰው እንደነገርኳችሁ ደካማና ብርቱ ጎን አላት። ብርቱ ጎኗን ነግሬያችኋለሁ። ደካማ ጎኗን ደግሞ እነግራችሁና ለማጠቃለል እሞክራለሁ። ማቴዎስ 12 ከ46 እስከ 50 እንደዚህ ይላል። ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊነጋገሩት ፈልገው በውጭ ቆመው ነበር። አንዱም እነሆ እናትና ወንድሞች ሊነጋገሩ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ፣ በሰማይ ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜም እህቴም እናቴም ነውና አለ። ሃሌሉያ። በዚህ ስፍራ ላይ ማርያም ምን አይነት ሴት እንደሆነች ነግሬያችኋለሁ። ተወዳዳሪ የላትም። ለምን ከማያምኑ ልጆቿ ጋር መታ ከአገልግሎት ስፍራ ልትነጥለው የሞከረችበትን ሚስጥር ነግራችኋለሁ። ግን የአባቱን ፍቃድ እያደረገ ነበረ። ኢየሱስ እያስተማረ ነበር። የእግዚአብሔርን መንግሥት እያሰፋ ነበረ። ማ? ኢየሱስ። ስለዚህ መጡና ና አሉት ከአገልግሎት ላይ። ስለዚህ ማን ናቸው አለ። በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ማን ነው? ማን ነው? ማናት የሚለው ያልዳኑትን ሰዎች ነው፣ የማያምኑትን ሰዎች ነው። ባንኳኩ ጊዜ ምን አላቸው? አላውቃችሁም። የማይታወቁ ሰዎች ያልዳኑ ናቸው። ልክ እንዳልዳኑ ያህል ማርያምንም ጨምሮ ማናት አለ። የአባቴን ፍቃድ የሚያደርግ እርሱ እናቴም ወንድሜም እህቴም ነው አለ። ሃሌሉያ አሜን አሜን። ለምን ኢየሱስ ክርስቶስ እንደዚህ አለ? ማርያም ከማያምኑ ልጆች ጋር ለምን ወደዛ ስፍራ መጣች ቢባል ልጆቿ system የሰሩባት ይመስለኛል። ምክንያቱም ልጇን በጣም ትወዳለች። በጣም ብዙ ትንቢቶች ተነግሮለታል። ያንንም ነገር መጽሐፍ ቅዱስ ሲናገር በልቧ ትጠብቀው ነበረ ይላል። ጌታ ስሙ የተባረከ ይሁን። ነገር ግን ወንድሞቹ ኢየሱስ ክርስቶስን የራሳቸው ማድረግ አይችሉም። ለምን? እሱ የአባቱን ፈቃድ ነው የሚያደርገው። እነሱ ግን የሚያደርጉት የጻፍ የፈሪሳውያንን ፈቃድ ነው። ስለዚህ ለእነሱ እንዲገዛ ይፈልጋሉ። እሱ ደግሞ ይህን አይቀበለው። ስለዚህ አሰቡ አሰቡና ያገኙት ነገር ቢኖር በአገልግሎቱ ነው የመጡት። አንዳንድ ጊዜ በአገልግሎታችን ቁጭ ብለው ስህተት የሚጽፉ ሰዎች ሊኖሩ ይችላሉ፣ ሊከሱ። ልክ እንደዛ ማለት ነው። መጡና በተራራ ላይ ሌሊቱን ሙሉ ኢየሱስ ሲያገለግል ያድር ነበረ። ሲወርድ ደግሞ መጽሐፍ ቅዱስ ከደቀ መዛሙርቶቹ ጋር የምግብ ጊዜ እንኳን እስከማይኖራቸው ድረስ ያገለግሉ ነበረ ብሎ ይናገራል መጽሐፍ ቅዱስ። ስለዚህ ይችን ነጥብ ወሰዱና ይመስለኛል ወደ ማርያም ሄደው ለወንድማችን ግድ ይለናል ያለዋት አይመስሏችሁ እንዴ? ተመልከቱ፣ እንቅልፍ ማጣት የሚያመጣውን ችግር ተመልከቱ። እዚህ በደንብ እናውቀዋለን። አዳር የምናደር ሰዎች፣ በዛው ቀን የምንሰራ ሰዎች እንቅልፍ ጥቅሙን እናውቃለን። ስለዚህ ሁለቱ ሶስት አራት ይሆንብናል፣ አንዳንድ ጊዜ ይዞርብናል አይደል አይደል? ብዙዎች ሕይወታቸውንም አጥተዋል። ስለዚህ ወንድማችን ብለው የቀኑ ያዘኑለት መስለው ሄደው ሲነግሯት እናት ስለሆነች ደረቷን የመታች ይመስለኛል። እና ምን ላድርግ? ምንም አታድርጊ፣ አንቺ ግን ከኛ ጋር ሁኚ፣ እኛ ሄደን ና እረፍ እንለዋለን ያሏት ይመስለኛል እንጂ በተአምር ከነሱ ጋር ማርያም ሄዳ ኢየሱስን አትጠራው። ሃሌሉያ! ኢየሱስ ክርስቶስ ሲናገር ምን ትሰሙ እንዳላችሁ ተጠበቁ ይላል።
የምንሰማው ነገር ይወስደናል። ብዙዎች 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 የሰሙት ነገር እውነትን አስጥሏቸዋል። ምን እንደምትሰሙ አላችሁ። የምንሰማው ነገር እርሱ ይገለናል፣ ያጠፋናል። ስለዚህ ሰማች ከጌታ ይልቅ ማንን? ልጆቿን። ስለዚህ ከእግዚአብሔር ሐሳብ ስለወጣች ምን አለ? ማናት አለ። ከሐሳቡ ስለወጣች ብዙዎቻችንን ምናልባት እዚህ እየዘመርን ጌታ ላያውቀን ይችል ይሆናል። ጌታ ይርዳን። ኢየሱስ ጌታ ነው። አሜን። ማነው ማናት እንዳንባል ቅድም ያነበብኩላችሁ ጥቅስ ለኛ ወሳኝ ነው። ትጉ። እግዚአብሔር ስለተጋ ያድነናል። ኢየሱስ ጌታ ነው።